ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ላይ ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። በዛሬው የገበያ ፖድካስት ልዩ ዝግጅት እንደተለመደው ወሳኝ የሚባሉ ከኢትዮጵያ ብሔራዊ ጥቅም ጋር የተሳሰሩ ጠቃሚ መረጃዎችን ይዘናል። በቀዳሚነትም የግብፁ የውጭ ጉዳይ ሚኒስተር በድር አብዱለቲ ከትላንት በስቲያ በአሜሪካ በነበራቸው ልዩ ጉብኝት ወደ አምስት የሚሆኑ የአሜሪካ ሴናተሮችና ማርክ ሩቢዮን ጨምሮ ከፍተኛ የሚባሉ የአሜሪካ የውጭ ጉዳይ መስሪያ ቤት ባለስልጣናትን አነጋግረው መመለሳቸው ተዘግበዋል። ለመሆኑ ጉዟቸው ምክንያቱ ምን ነበር? ይህንን በስፋት እንዳስሰዋለን። ሲአይኤ እርምጃ ይውሰድ ሲሉ አምባሳደር ታቦር ናጊ ጠይቀዋል። ማን ላይ ነው እርምጃ የሚወስደው? ለምንድን ነው እርምጃ የሚወስደው? ይህንንም ጉዳይ የምናየው ይሆናል። እንደዚሁም ኤርትራ እንቅፋት መሆን የለባትም ስትል ቻይና ማሳሰቢያ ሰጥታለች። ከዚህ ጋር ተያይዞ በኢትዮጵያና በሱዳን መካከል በተለይም አልፋሽጋን ለመያዝ ትንቅንቅ ስለመጀመሩ ተሰምቷል። በመጨረሻም የጅቡቲና የሶማሊያ መንግስታት ወታደራዊ ስምምነትን ማድረጋቸው ተሰምቷል። ወታደራዊ ስምምነቱ ምን ምን ይዘቶችን ይዟል የሚለውን ጉዳይ በስፋት አብረን የምንፈትሽ ይሆናል። አብራችሁን እንድትቆዩ በመጋበዝ በቆይታችን ታዲያ እንደተለመደው ተወዳጁ ገበያ ሚዲያን like፣ subscribe እና share በማድረግ ቤተሰባዊነታችሁን እንድትገልጹ እንጋብዛለን። በቀጥታ ወደ መረጃው እንለፍ። የግብፁ የውጭ ጉዳይ ሚኒስተር በድር አብዱለቲ የውጭ ጉዞ ነበራቸው ከትላንት በስቲያ። ይሄ ቀጥተኛ ጉዞ ወደ አሜሪካ የተደረገ ነበረ። እንግዲህ አስገራሚ ነው። ግብፅ ኢትዮጵያ የታላቁ ህዳሴ ግድብን በመስከረም ወር አስመርቃለሁ የሚለው መግለጫ ከሰጠችና በተለይም በምርቃት ስነ ስርዓቱ ላይ የሚሳተፉ ዓለም አቀፍ ዲፕሎማቶችን፣ የሀገራት መሪዎችንና የኢትዮጵያ ወዳጅ የሆኑ ግለሰቦችንም ጭምር ተቋማትንም እየጠራች ባለችበት በዚህ ወቅት የግድቡን የምረቃ ስነ ስርዓት ለማበላሸት ወይም ለማስተጓጎልና በኢትዮጵያ ላይ ግድቡ ሳይመረቅ ኢትዮጵያ አሳሪ የሆነ የግብፅን ጥቅም ያስጠበቀ ነገር ግን የሌሎቹን የናይል ተፋሰስ ሀገራትንም የኢትዮጵያንም ጥቅም የሚጎዳ ስምምነት ተገዳ እንድትፈርም ለማድረግ የግብፅ መንግስት በተለያየ መልኩ ጫና እያደረገ ነው የሚገኘው። ምንም እንኳን እስካሁን እዚህ ግባ የሚባል ወይም ይሄ ነው የሚባል ተጨባጭ የሆነ በኢትዮጵያ ላይ የፈጠረው ነገር ባይኖርም ማለት ነው። እንግዲህ ከዚህ አንጻር የግብፅ የውጭ ጉዳይ ሚኒስትር የአሜሪካ ጉዞ ከዚሁ ጋር የተያያዘ ነው። በተለይም ወደ አምስት የሚሆኑ የአሜሪካ ሴናተሮችን በግል ለየብቻ ቃል በቃል ማነጋገራቸውና በተለይ በህዳሴ ግድቡ ዙሪያ አሜሪካ አፋጣኝ የሆነ እርምጃን እንድትወስድ ስለመጠየቃቸው ተሰምቷል። እንደዚሁም የአሜሪካውን የውጭ ጉዳይ ሚኒስተር ማርክ ሩቢዮን ጨምሮ ከአሜሪካ የውጭ ጉዳይ ሚኒስተር መስሪያ ቤት ከፍተኛ ባለስልጣናትና በተለይ ከግብፅ ጋር ግንኙነት አላቸው፣ የግብፅ ደጋፊ ናቸው ከሚባሉ ትልልቅ ተደማጭነት ካላቸው ሰዎች ጋርም ውይይት አድርገው ስለመመለሳቸው ነው የተሰማው። እንግዲህ በዚህ ውይይት በተለይ የውጭ ጉዳይ ሚኒስትሩ ካናገሯቸው ሴናተሮች መካከል ሴናተር ሊንዚ ግራሃም፣ ሴናተር ብሪያን ሻት፣ ሴናተር ሮጀር ዎከር፣ ሴናተር ዴቪድ ማኮም ጋር ተገናኝተዋል የተባለው። እንደዚሁም የውጭ ጉዳይ ሚኒስተር ማርክ ሩቢዮንም አግኝተው ስለ ግድቡ ውይይት ስለማድረጋቸው ተሰምቷል። እንግዲህ በዚህ ውይይት ግብፅ እንደ አሜሪካ strategic አጋር ሀገር አሜሪካ በፍጥነትና እንደዚሁም በቀጥታ ኢትዮጵያ ላይ ጫና በማድረግ ግድቡ ከመመረቁ በፊት ኢትዮጵያ ግብፅ የምትፈልገውን የአሳሪ ውል እንድትፈርም እንዲያደርጉ በገሃድ ጠይቀዋል። እንግዲህ ከዚህ ቀደም ግብፅ ለበርካታ ዘመናት የዚህን የታላቁ ህዳሴ ግድብን መገንባት አይደለም ኢትዮጵያ በዚህ ዙሪያ ምንም አይነት አንድ ንኬል ውሃም እንዳትቀንስ ለማድረግ ኢትዮጵያን ድጋፍ ወይም ከውጭ የሚገባ እርዳታን ከማስከልከል ጀምሮ የኢትዮጵያን ስም በማጠልሸት በዓለም አቀፍ ደረጃ ኢትዮጵያ ከረሃብ ውጪ የራሷ ታሪክ የሌላት ሀገር እስክትመስል ድረስ ሲያዋርዱን ነበር የከረሙት።
የኢትዮጵያ ቀን መጣና አምላክ ፈቀደና በተለይ ደግሞ ሁሉም ነገር እንግዲህ ጊዜውን ጠብቆ የሚሆን ከመሆኑ ጋር ተያይዞም ኢትዮጵያ አሁን ግድቡን በራሷ አቅም፣ በራሷ ገንዘብ፣ በራሷ ኢንጂነሮችና በራሷ የውስጥ ርብርብ ይህንን ግድብ ነፍስ እንዲዘራ በማድረግ ዛሬ ላይ ለማስመረቅ ሽር ጉድ እያለች ነው የምትገኘው። ታዲያ ይሄ ነገር ሰላም አልሰጣቸውም ለግብጾች። በተለይም ደግሞ የፕሬዝደንት አልሲሲ መንግስት በግብፅ ውስጥ አሁን ላይ በከፍተኛ ሁኔታ ተፈጥሮበት ባለው የውስጥ የህዝብ ቅሬታና ጫና ምክንያት ይህንን ጉዳይ በጊዜ እልባት መስጠት ካልቻለ በቀጣይ ልክ ሱዳን ውስጥ እንዳለው ወይም ደግሞ ከአልሲሲ በፊት እንደነበሩ መሪዎች የአልሲሲ ዕጣ ከስልጣን መፈንቀል ሊሆን እንደሚችል ተንታኞች እየዘገቡ ነው። So ከዚህ ጋር ተያይዞ አንደኛ የራሱን ወንበር ወይም ስልጣኑን ለማዳን፣ ሁለተኛ ደግሞ ኢትዮጵያ ልትደሰት ዓለምን ልታበስር ከ60 እስከ 70% የሚሆነው በጨለማ ውስጥ የሚገኘው በገጠር የሚኖረው የኢትዮጵያ ማህበረሰብ፣ የኢትዮጵያ የጀርባ አጥንት የሆነው አርሶ አደርና አርብቶ አደርም የመብራት አገልግሎት ለማግኘት በመጠባበቅ ላይ ባለበት በዚህ ወቅት ይህንን እድል በማጨለም ኢትዮጵያውያንን እርስ በርስ ለማባላት ከፍተኛ የሆነ በጣም በዘመናችን አይተነው የማናቀው በሚስጥርም በግልጽም ኢትዮጵያ ላይ ጫና ለማድረግ ጥረት እያደረጉ ነው ያሉት። በጣም የሚገርመው ነገር እኚህ የውጭ ጉዳይ ሚኒስተር አሜሪካ ሄደው እነኚህን ሴናተሮች ሲያናግሩና በውጭ ጉዳይ መስሪያ ቤትም ውስጥ ያሉ ሰዎችን ሲማጸኑ ዝም ብለው አይደለም የተማጸኑት ያወሩትም። አሜሪካ ግብፅ በኢትዮጵያ ላይ የምትፈልገውን ነገር የምታስፈጽምላት ከሆነ አሜሪካ የምትፈልገውን አጀንዳ በመካከለኛው ምስራቅም ሆነ በምስራቅ አፍሪካ ወይም ደግሞ አጠቃላይ በሰሜን አፍሪካም አሜሪካ ልታስፈጽም የምትፈልገውን የትኛውንም አጀንዳ በቀዳሚነት ተቀብለው ያለምንም ማቅማማት ተግባራዊ እንደሚያደርጉና ለዚህም አስፈላጊ ከሆነ ስምምነትም ሊፈርሙ እንደሚችሉ፣ አሜሪካ የምታቀርብላቸውን የትኛውንም ስምምነት ሊቀበሉ እንደሚችሉ ሁላ እንደ መደራደሪያ አድርገው ነው ያቀረቡት። ተመልከቱ እንግዲህ ምን ያህል ግብፅ ኢትዮጵያ በምንም መልኩ ማደግ አይደለም ለማደግ እንኳን እንዳታስብ ጫና ለመፍጠር እስከምን ርቀት ድረስ ሊሄዱ እንደሚችሉ ተመልከቱ። So ከዚህ አንጻር በአሜሪካ ሄደው የውጭ ጉዳይ ሚኒስተር ኢትዮጵያ በምንም ተአምር አይናችን እያየ ይህንን ግድብ ማስመረቅ የለባትም፣ እንደውም መመረቅ ካለበትም ግድቡ በእኛ ባለቤትነት መብት ወይም ደግሞ እኛ የባለቤትነት መብት አግኝተን በጋራ እዛው በተገኘንበት እንጂ በምንም መልኩ ኢትዮጵያ የብቻዋን የባለቤትነት መብት ይዛ የምታስመርቀው ግድብ ሊሆን አይችልም በሚል ኢትዮጵያ ላይ ዘርፈ ብዙ ጫናን ለመፍጠር እንግዲህ ውጊያ ከፍተዋል ማለት ነው። So ይሄ የዛሬው የመጀመሪያው መረጃችን ነው። ከዚህ ጋር ተያይዞ የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ ከኢትዮጵያ አቻቸው ጋር ውይይት ሊያደርጉ እንደሚችሉና ከዛም በኋላ ከግብፅ የውጭ ጉዳይ ሚኒስተር በድር አብዱለቲ ጋር ተመልሰው ውይይት ሊያደርጉ እንደሚችሉ፣ በዛም ውስጥ ያሉ አለመግባባቶችን በንግግር ለመፍታትና አሜሪካ በቀጠናው ሰላም እንዲመጣ ስለምትፈልግ ይህንን ጉዳይ ትኩረት ሰጥታ እንደምትሰራበት ቃል ገብተውላቸው እንደተመለሱ መረጃው ይጠቁማል። እንግዲህ የውጭ ጉዳይ ሚኒስተሩ ከዚህ ጋር ተያይዞ ፈረንሳይና ሳውዲ አረቢያ በአሜሪካ በጋዛ ጉዳይ ላይ አሰናድተውት በነበረው ኮንፈረንስም ላይ ተሳታፊ ሆነው ነበረ። እንግዲህ እንደሚታወቀው ፈረንሳይ ምንም እንኳን በጋዛ ላይ ከአሜሪካና ከእስራኤል የተለየ አቋም ቢኖራትም በተለይ በቅርቡ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የፍልስጤምን አገርነት በይፋ እንደምትቀበል እውቅና ለመስጠት ዝግጅት መጨረሷን ፕሬዝደንት ኢማኑኤል ማክሮን መግለጻቸው ይታወቃል። በዚህም ኮንፈረንስ ላይ ይፋ ለማድረግ ዝግጅት እየተደረገ በነበረበት በዚህ ኮንፈረንስም ላይ ተገኝተው ፈረንሳይም ሳውዲ አረቢያም ስለ ኢትዮጵያ ያላቸውን ምልከታ እንዲያስተካክሉ በተለይ ከግብፅ ጎን እንዲቆሙም ተማጽነው፣ ይሁንና ግን ግልጽ የሆነ ወይም ቀጥተኛ የሆነ እነሱን የሚያስደስት ድጋፍ እንዳላገኙ ነው የተገለጸው። በዛም ኮንፈረንስ ላይ ከተለያዩ የ lobbyist ቡድኖች ጋርና እንደዚሁም የኢትዮጵያን ወደ አሜሪካም ሆነ ወደ አውሮፓ ህብረት የምታደርገውን በተለይ በዲፕሎማሲው ረገድ ያስመዘገበችውን ስኬት ሊቀለብስ ይችላል ብለው ያሰቡትን የማሳመን ወይም በእንደዚህ አይነት ዓለም አቀፍም ቀጠናዊም አህጉራዊ ጉዳዮች ላይ ጣልቃ በመግባት በመሪዎችና በሀገራት መካከል ይሄ የ brokering ስራ፣ በቃ ደላላ በሉት፣ የአንዱን ሀገር አጀንዳ በራስ እንደ agent ሆኖ የሚያስፈጽሙ group ኦችንም ለማነጋገር ሙከራ ስለማድረጋቸውም ተሰምቷል። በእርግጥ ይሄ ምን ያህል ውጤታማ ያደርጋቸዋል አብረን የምናየው ነው የሚሆነው። ይሁንና ግን በዚህ ደረጃ ኢትዮጵያ ላይ እንግዲህ የዲፕሎማሲ እና ሌሎች ከኢኮኖሚ ጋር የተገናኘ ጫና እንዲደረግባት ወይም እስከ ማዕቀብ የዘለቀ ጫና እንዲደረግባት መጠይቅን ይዘው የግብፁ የውጭ ጉዳይ ሚኒስተር አሜሪካ ድምፃቸውን ሳያሰሙ አሜሪካ ደርሰው ተመልሰዋል ማለት ነው። ይህን እንግዲህ የኢትዮጵያ ሕዝብ በተለይ ትውልደ ኢትዮጵያውያንም ምሁራን፣ ፕሮፌሰሮች በተለይ በአሜሪካም ያላችሁ በአውሮፓም ያላችሁ ተሰሚነት ያላችሁ ኢትዮጵያውያን በዚህ ለኢትዮጵያም ሆነ ለምስራቅ አፍሪካ ብሎም ደግሞ እንደ አህጉርም ሆነ በዓለም አቀፍ ደረጃ ኢትዮጵያ ያላትን ተደማጭነት፣ ያላትን በራስ አቅም ራስን ችሎ ማደግ የሚቻል እንደሆነ ልታሳይ የምትችልበትን ትልቅ ስኬትን ለማጨለም የሚደረገውን እንቅስቃሴ በብርቱ መቃወምና ምናልባትም ፕሬዝደንት ዶናልድ ትራምፕ ስለ ኢትዮጵያ ያላቸውን እይታ እንዲቀይሩ እሳቸው ጆሮ ጋር የሚደርስ በጣም ለኢትዮጵያ ብስራት ሊሆን የሚችል የዲፕሎማሲ እንቅስቃሴንና የ lobby የማድረግ ስራ ላይ እንድትበረቱ በዚሁ እንደ አንድ ኢትዮጵያዊ ይሄ ጉዳይ እንደሚመለከተው አካል እንጠይቃቸዋለን ማለት ነው። ይሄን ያልነው ከምን አንጻር ነው? ብሔራዊ ጥቅማችን ስለሆነና ግብፅ የኛ የምንጊዜም የኢትዮጵያውያን የምንጊዜም ጠላት እንደሆነች አሁንም በማረጋገጫ እያየን እያረጋገጥን እየተረዳንና ፊት ለፊትም ደግሞ ተጋፍጠን ይኸው እየታገልን ስላለን ማለት ነው። እንግዲህ ወደ ሌላኛው መረጃ ሳልፍ የአልፋሽጋ ውዝግብን ነው የምናገኘው። ከአልፋሽጋ ውዝግብ ጋር በተገናኘ እንግዲህ ከዚህ ቀደም በኢትዮጵያ በኩል ላለፉት በርካታ ዘመናት በኢትዮጵያ እጅ የነበረውን የአልፋሽጋ ወይም በኢትዮ ሱዳን border አካባቢ ወይም ድንበር አካባቢ የነበረውን በጣም ለም፣ በጣም ብዙ ምርት የሚሰጥና በርካታ ኢትዮጵያውያን ለዘመናት ላባቸውን ሲያፈሱበት እንደዚሁም በርካታ መዋለ ንዋይን ደግሞ እዛ ላይ አፍስሰው ለሀገር ልማትም የራሳቸውን ሚና ሲጫወቱበት የነበረው መሬት የሱዳን ጦር በግብፅ እና በኤርትራ በተለይ ደግሞ ለኢትዮጵያ መልካም በማያስቡ ኃይሎች በመገፋፋት ወሮ እዛ አካባቢ ያሉ አርሶ አደሮችንም ላይ እርምጃ ወስዶ ወይም ገድሎ ያንን መሬት ተቆጣጥሮ ነበረ። እንግዲህ ከሳምንታት በፊት አልፋሽጋን የኢትዮጵያ አርሶ አደሮች ተመልሰው ራሳቸው እንደተቆጣጠሩ ተገልጾ ነበረ። በወቅቱ የወጡ መረጃዎች ምንድን ነው ያሳዩት? የግብፅ መንግስት ከሱዳን መንግስት በተለይ ከአልቡርሃን ጦር ጋር በጉዳዩ ላይ ስለመምከሩና የአልቡርሃን ጦርም የኢትዮጵያ መከላከያ ሰራዊት ድጋፍም እንደነበረውና የኢትዮጵያ አርሶ አደሮች ቦታውን ወይም ይዞታውን መልሰው ወደ እጃቸው ሲያስገቡ መከላከያ ሰራዊቱ በድብቅ ድጋፍ ሲያደርግላቸው ነበር የሚል መረጃ ወጥቶ ነበር። ይሁንና ግን አሁን ጥርት ብለው የወጡ መረጃዎች እንደሚያሳዩት ሁለቱም ወገኖች በዚህ ጉዳይ ላይ ሀሳብ እንዳልሰጡ ነው የሚያሳዩት። በተለይ በኢትዮጵያም በኩል የውጭ ጉዳይ ሚኒስትሩ ምንም አይነት በአልፋሽጋ ወይም በኢትዮ ሱዳን border አካባቢ የተለወጡ ነገሮች እንደሌሉና ነገሮች እንዳሉ እንደቀጠሉ የሚያሳይ መረጃ መውጣቱን የተናገረው። በተመሳሳይ የአልቡርሃን መንግስትም የኢትዮጵያ መንግስት መሬቱ እንደዚህ ያደረገ፣ መከላከያው ገብቶ እንደዚህ ያደረገ የሚል መግለጫ እንዳልሰጠ የሚጠቁም መረጃ ወጥቷል ማለት ነው። ነገር ግን ይህ በእንዲህ እንዳለ ኢትዮጵያ በተለይ እንግዲህ የታላቁ ህዳሴ ግድብንም ለማስመረቅ የባህር በር ጉዳዩንም strategic interest ቷን ለማስጠበቅ ማለት ነው በትኩረት እየሰራች እንደሆነ ይታወቃል። ይህንን አንገብጋቢ የሆነ ብሔራዊ ጥቅሟን ለማስጠበቅ እያደረገች ባለችው እንቅስቃሴ የአልፋሽጋ ቀጠና ለኢትዮጵያ በጣም strategic location እንደሆነ ተነግሯል። በዚህም እንግዲህ ኢትዮጵያ አልፋሽጋን እንደ ዋና በተለይ በዚህ በሱዳን በኩል አልፎ የኤርትራንም ጦር ወይም ሌላ በሀገር ውስጥ ያለ የአማጺ ቡድንን ጦር ረድቶ የኢትዮጵያን ሕዝብ ወይም ኢትዮጵያን ሊወጋ የሚችል ማንኛውም ኃይል እንዳይኖር ለማድረግና ምናልባት ጦርነት ሊፈጠር ሊነሳ የሚችልም ከሆነ ኢትዮጵያ ላይ የሚቃጣውን የትኛውንም አይነት ጥቃት አጸፋዊ እርምጃ ለመውሰድ ወይም በሚገባ ለመከላከልና ለመመለስ እንዲያስችላት አልፋሽጋ ላይ ትኩረት አድርጋ በስትራቴጂ ደረጃ ለመጠቀም እየሰራች ስለመሆኗ የሚያሳይ መረጃ ወጥቷል። ይሄ እንግዲህ ከምን አንጻር ነው ከተባለ እንደሚታወቀው ከዚህ ቀደም የኢትዮጵያ የብሔራዊ ደህንነት ቢሮ ኃላፊው እንደዚሁም ደግሞ የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ አምባሳደር ሬድዋን ሁሴንና አቶ ጌታቸው ረዳ ወደ ሱዳን በማምራት እንግዲህ ፖርት ሱዳን ሄደው ከጀነራል አብዱል ፈታህ አልቡርሃን ጋር ውይይት ማድረጋቸው ይታወሳል። በዛ ውይይት ወቅት እንግዲህ የአልቡርሃን መንግስት በተለይ አልቡርሃን የሚመሩት ጦር ከኢትዮጵያ ጋር ሰላም ለመፍጠር የቀረበለትን ጥያቄ በሚገባም ምላሽ እንዳልሰጠበትና ምናልባትም እድሉን ቢያገኝ ወደ ኢትዮጵያም የማማተር ዝንባሌ እንዳለው የሚያሳይ ነገር እንግዲህ እየተነገረ ነው ያለው። በተለይ እነኚህ በአፍሪካ Intelligence በኩል የሚወጡ መረጃዎች እንደሚያሳዩት ኢትዮጵያ እስካሁን ምንም አይነት የጦርነት ዝንባሌን ወይም ጦርነትን በቀጠናው ሀገራት ላይ የማወጅ ፍላጎት እንደሌላት በተግባርም እያሳየች ቢሆንም፣ ነገር ግን በተለይ በኤርትራም በኩል የሚደረገው የጦር ዝግጅት ኢትዮጵያ በቀጣይ ይህ ነገር የማይቀር ከሆነ ራሷን በጉልህ ወይም በሚገባ መከላከል እንዳለባት የሚያሳዩ የትንተና መረጃዎች ስለወጡ ኢትዮጵያ እንግዲህ ይህንን ነገር በሚገባ ለመከላከልና በተለይ የሚመጣባትን ማንኛውንም አደጋ ለመከላከል ብሎም ደግሞ ከሀገራቱ ጋር በተለይ ከሱዳንም ጋር ያላትን ለዘመናት የዘለቀ ጥብቅ የሆነ ወዳጅነትና የሕዝቦች ወንድማማችነትን ግንኙነት የበለጠ አጠናክሮ ለመቀጠል እንዲያስችላት ይህንን የአልፋሽጋ ቀጠና በስትራቴጂክነት ለመጠቀም ዝግጅት ላይ ስለመሆኗ የሚያሳይ መረጃ ወጥቷል። ይሁንና ግን በተጨባጭ ከኢትዮጵያ መንግስት በዚህ ጉዳይ ላይ የተሰጠ መግለጫም ሆነ ምንም አይነት መረጃ የለም ማለት ነው። ይህንን የውጭ ምንጮች እንደገለጹት ያው ገልጬላችኋለሁ ማለት ነው። እንግዲህ የአልፋሽጋን አጠቃላይ ነባራዊ ሁኔታ በማየት ስንነሳ እንግዲህ አልፋሽጋ በኢትዮጵያና በሱዳን ድንበር አካባቢ እንግዲህ ለበርካታ ዘመናት ውዝግብ ሲፈጠር የቆየ የድንበር አካባቢ ይዞታ እንደሆነ ይታወቃል። እንግዲህ ከዚህ ቀደም የግብፅ ጦር ኢትዮጵያን ለማስፈራራትም ጭምር ታንኮችና ሌሎች ወታደራዊ ከባባድ መሳሪያዎችንም በማዝመት እስከ ኦምዱሩማን ድረስ ዘልቆ ኢትዮጵያ ላይ ጫና ለመፍጠር ሲያስብ፣ በተለይ ደግሞ ይህንን ቀጠናም ለመያዝ አስቦ ኢትዮጵያ ላይ ጦርነት አውጆ የነበረበት ሁኔታ ነበረ። ምንም እንኳን ጦርነቱ እንግዲህ ግብፅ እንዳሰበችውና በቀጥታ እንግዲህ ግብፅ ራሷ ተኩሳ ነጥብ መጣል ሳትፈልግ ቀርታ በዛው የቀረ ቢሆንም ማለት ነው። ስለዚህ ይሄ ቦታ ለምንድን ነው በዚህ ደረጃ ትኩረት ሊሰጠው የቻለው ተብሎ ወይም ብለን ስንጠይቅ፣ ቀጠናው በተለይ የምስራቅ አፍሪካ ቀጠና እንደሚታወቀው በጣም ትኩሳታም ነው፣ ለብዙ ግጭቶች የተጋለጠና ካለው ነባራዊ ሁኔታ አንጻርም የሆነ ነገር ቢነሳ especially ደግሞ በኢትዮጵያና በቀጠናው ባለ በሆነ አገር መካከል ቢፈጠር ቀጠናው ሙሉ በሙሉ ወደ ትርምስ እንደሚገባው ወደ proxy አይነት war ሊሸጋገር የሚችልበት ሁኔታም ወይም tendency ው በጣም የበዛ እንደሆነ ይታወቃል። So ከዚህ አንጻር ኢትዮጵያ የነ ኤርትራና የግብፅ እንቅስቃሴ አሁን ላይ አሳማኝ ስላልሆነና በተለይ በሰጥቶ መቀበል መርህ በጋራ መልማት ቀጠናዊ ትስስርን መፍጠር የሚለውን አጀንዳ የግብፅ ብቻዬን ልጠቀም የሚል ይሄ selfish የሆነ arrogant የሆነ አመለካከትን ወይም ስለ ኢትዮጵያ የተሳሳተ ጨለምተኛ የሆነ የውጭ ግንኙነት ፖሊሲን የሚያራምደው የግብፅ መንግስትም ሆነ ጀሌው ከአረቡ ዓለም ሀገራት ራሽን ሲቆረጥለት በጀት እየተመደበለት ኢትዮጵያን በተለያየ መልኩ busy ማድረግ ሳይሰለቸው ዛሬም ድረስ አይኑን በጨው አጥቦ በኢትዮጵያ ውስጥ ጉዳይ ውስጥ ገብቶ ለመፈትፈት የሚፈልገው የኢሳያስ አፈወርቂ መንግስትም በዚህ ጉዳይ ምንም አይነት የመደራደር ፍላጎት የሌላቸው በመሆኑ ግዴታ ራሱን ወደ መከላከል ወይም ደግሞ የኢትዮጵያን ጥቅም ለማስጠበቅ በወታደራዊ አቅም ማጠናከር የግድ ሆኖ ስለተገኘ ይህንን ነገር ለማድረግ በተለይ ኢትዮጵያ ላይ የሚቃጡ ማናቸውም ጥቃቶችን ለመከላከል በስትራቴጂክነት ይሄ የአልፋሽጋ አካባቢ ሊያገለግል እንደሚችል መረጃዎች ይጠቁማሉ። በተለይ የ military intelligence መረጃዎች እንደሚያሳዩት የአልፋሽጋ ቀጠና በሱዳን በኩል አልፎ የሚሄዱ አማጽያኖችን ወደ ኢትዮጵያ እንዳይገቡም፣ ከሱዳንም በኩል ለኤርትራ መንግስት ሆነ ለሌላ ኃይሎች የሚመጣን ድጋፍ ወደ ኢትዮጵያ እንዳይገባ ከማድረግም በላይ ሌሎች በግብፅ በኩል ኢትዮጵያ ላይ ሊሰሩ የሚችሉ አሻጥሮችንም ከመቀልበስ፣ ከመቁረጥ፣ እንደዚሁም ደግሞ ለኤርትራ ሊቀርቡ የሚችሉ ማናቸውም ድጋፎችን ከመበጠስ አንጻር በጣም strategic የሆነ ጠቀሜታ እንዳለው ይታመናል። ስለዚህም ከዚህ አንጻር ሰላማዊ በሆነ አግባብ ቦታው ላይ ሰፍሮ ነገር ግን ምንም አይነት ችግር ሊፈጠር የሚችል ከሆነ ወዲያውኑ immediately አጸፋዊ ምላሽን ለመስጠት በማሰብ እንግዲህ የኢትዮጵያ መንግስት እዚህ አካባቢ ጦሩን ሊያሰፍር ይችላል፣ አሊያም ደግሞ ቀጠናውን በጣም በአይነ ቁራኛ እየተከታተለው እንደሆነ የተገለጸበት ሁኔታ ነው ያለው። በእርግጥ ይህንን እንግዲህ በቀጣይ በብዙ መልኩ ይሆናል አይሆንም የሚሉ ሀሳቦች እየተነሱ ውይይት እየተደረጉ ነው። እንግዲህ የምናየው ነው የሚሆነው። ነገር ግን በኤርትራ በኩል በተለይ ኢትዮጵያን ለመውጋት የሚደረገው የጦር ዝግጅትና በተለይ ያረጁ ያፈጁ ብረት ለበስ ታንኮችንም ጭምር የማንቀሳቀስ እንደዚሁም ደግሞ ወደ ኢትዮጵያ ድንበር ጦሮችን የማስጠጋቱ ስራ አሁን ላይ ተፋፍሞ እንደሚገኝና በኢትዮጵያም ውስጥ እንግዲህ ረጅም እጁን አስገብቶ የነበረው አልሲሲ በርካታ የእሱ ጀሌዎች እንደተኮላሹ ይታወቃል። አሁንም ግን ኤርትራን እንደ ዋና agent ወይም የግብፅ አጀንዳ አስፈጻሚ ባለሙሉ ስልጣን ጀሌ አምባሳደር አድርጎ እንግዲህ በርካታ ስራዎችን እየሰራባት ነው የሚገኘው ኤርትራ ላይ። ምንም እንኳን ለኤርትራውያን የሚጠቅም ባይሆንም የግብፅ መንግስት አጀንዳ፣ ኢሳያስ አፈወርቂን ግን ዝም ብለው ህዝባቸውንም ዝም አድርገው ሀገሪቱ ላይ እንግዲህ ምናልባትም ስልጣን የእሳቸውና የእሳቸው ቤተሰብ ብቻ እንደሆነ የሚያስመስል፣ ልክ እንደ አረቦቹ ንጉሶች የሚያስመስል የስልጣን ጥማታቸውን የሚወጡበትን መደላድል የፈጠረ ድጋፍ እያደረገላቸው እንደሆነ ይታወቃል። So ከዚህ አንጻር አሁንም ያንን ድጋፍ ቀጥሎ ኢሳያስም ኢትዮጵያን በተለያየ መልኩ busy ለማድረግ ጥረት እያደረጉ እንደሆነ ይታወቃል። ያንንም ከመቀልበስ አንጻር እንግዲህ ኢትዮጵያ ይህንን ዝግጅት በሚገባ ማድረግ እንዳለባት በርካታ በሀገር ውስጥም ያሉ በውጭም ያሉ ኢትዮጵያውያንም ሆኑ ሌሎች የምስራቅ አፍሪካ ቀጠና የሰላምና ጸጥታ እንደዚሁም ደህንነት ጉዳዮች ጋር በተገናኘ ትንተናን የሚሰጡ ምሁሮች ወይም የ geo strategic ወይም የወታደራዊ እንቅስቃሴን መሰረት አድርገው ትንተናን የሚያካፍሉ የዘርፉ ምሁራን ሀሳብ እየሰጡበት የሚገኝ ጉዳይ ነው። ይሄ ጉዳይ በቀላሉ የሚታይ እንዳልሆነ ሁላችንም መገንዘብ ይገባናል ማለት ነው። እንግዲህ በቀጣይ አልፋሽጋም ሙሉ በሙሉ እንግዲህ ሰላማዊ በሚባል የጠረጴዛ ላይ ንግግር ወደ ኢትዮጵያ ይመለሳል ወይስ አገራቱ እንዴት ነው ይህን ጉዳይ ይህን ውዝግብ የሚፈቱት የሚለውን ጉዳይ ተጠባቂ አድርጎታል። በተለይ አሁን ሱዳን ካለችበት ነባራዊ ሁኔታ አንጻር፣ በግጭት ውስጥ ያለች ሀገር ከመሆኑ አንጻር የኢትዮጵያ መንግስት በጉዳዩ ላይ ምንም አይነት እርምጃም ከመውሰድ ወይም መግለጫም ከመስጠት ስለመቆጠቡ ነው መረጃ የሚያሳየው ማለት ነው። ወደ ሌላኛው ጉዳይ ስናልፍ የኤርትራ ቀንደኛ ጠላት፣ በአሜሪካ በኩል ደግሞ አሁን ላይ የዶናልድ ትራምፕ አስተዳደር ዋና ሰው የሚባሉት፣ በተለይ በምስራቅ አፍሪካ በርካታ ዘመናትን ለአሜሪካ መንግስት አገልግሎት በመስጠትና በኢትዮጵያም የቀድሞ የአሜሪካ አምባሳደር በመሆን ሲያገለግሉ የነበሩት፣ የምስራቅ አፍሪካን መውጫ መግቢያን አጠቃላይ ማህበራዊ ኢኮኖሚያዊና ፖለቲካዊ ጂኦ ስትራቴጂካዊ ሁኔታዋን በደንብ የሚረዱ የሆኑት አምባሳደር ታቦር ናጊ ሲአይኤ በኢሳያስ አፈወርቂ መንግስት ላይ ቀጥተኛ የሆነ ከስልጣን የማውረድና በሕግ ተጠያቂ የማድረግ እርምጃን እንዲወስድ ጠይቀዋል። ይህም ጉዳይ በአስመራ ከፍተኛ ሽብርን የፈጠረ ጉዳይ ሆኗል። የፕሬዝደንት ኢሳያስ አፈወርቂ መንግስት አሁን ላይ መደንገጡ መበርገጉን የተገለጸው። በተለይም አስገራሚው ነገር ከዚህ መረጃ ጋር በተያያዘ የኢትዮጵያ መንግስት በኤርትራ ላይ ጦርነትን ለማወጅ ዝግጅት እያደረገ ነው የሚለውን የኢሳያስ አፈወርቂን ውንጀላ ሙሉ በሙሉ በሚባል ደረጃ አፈር የሚያበላ ወይም ደግሞ አፈር የሚያለብስ መግለጫን እና እንደዚሁም መረጃን አምባሳደር ታቦር ናጊ ማውጣታቸውን ተከትሎ የኤርትራ መንግስት በጣም መደናገጡ ነው የተገለጸው።
እሳቸው ምንድን ነው ያሉት አምባሳደሩ? የኤርትራ መንግስት ያለ የሌለ ኃይሉን በማሰባሰብ ላይ እንደሚገኝና በኢትዮጵያ ውስጥም ያሉ ከኢትዮጵያ ማዕከላዊ መንግስት ጋር ተቃርኖ ውስጥ የገቡ አማጽያንንም በመጠቀም እንደዚሁም ጥቅማቸው የተነካ ቡድኖችን ወደ ራሱ በመሰብሰብ በኢትዮጵያ ብሎም በምስራቅ አፍሪካ ትርምስን ለመፍጠር ከዚህ ቀደም ያልታየ ዝግጅት እያደረገ ነው የሚል ይፋዊ በመረጃና በማስረጃ ላይ የተደገፈ ማስረጃን ለአሜሪካ መንግስት ማቅረባቸውን ተከትሎ የኢሳያስ አፈወርቂ መንግስት እንግዲህ አሁን ላይ የሚይዘው የሚጨብጠው ስለማጣቱ ነው የተገለጸው። በነገራችን ላይ ይህንን ጉዳይ በሚመለከት ከሳቸው ወገን ብቻ ሳይሆን በኤርትራ ውስጥ ሁላ የሚንቀሳቀሱ አሁንም ድረስ ከኢሳያስ አፈወርቂ መንግስት ጋር የትጥቅ ትግልን የጀመሩ፣ በኢሳያስ አፈወርቂ መንግስት ላይ አምፀው ወደ ትጥቅ ትግል የገቡ የቀይ ባህር አፋር ህብረት ቡድን አባላት በርካታ የወታደራዊ ዝግጅት በኤርትራ ተፋፍሞ እንዳለ የሚያሳዩ ተጨባጭ መረጃዎችን ለኢትዮጵያ መንግስት፣ ለአሜሪካ መንግስት አሳልፈው ስለመስጠታቸውን የተገለጸው። ከዚህም ጋር ተያይዞ እንግዲህ አምባሳደሩ የሀገራቸው እንደዚሁም በዓለም አቀፍም ደረጃ በጣም ጠንካራ የሚባለውን የስለላና የደህንነትን ተቋም ሲአይኤን በቀጥታ በኤርትራው ፕሬዝደንት ኢሳያስ አፈወርቂ ላይ ከስልጣን ማውረድን ጨምሮ በሀገሪቱ አሁን ላይ ምናልባት በርካታ ኤርትራውያን የሚጠብቁትና ግን ደግሞ ለዘመናት ያጡትን የሚመኙትን ስር ነቀል ለውጥ እንዲያመጣ መጠየቃቸው ነው የተሰማው። ይሄም እንግዲህ ኢሳያስ አፈወርቂን ከወትሮ በተለየ መልኩ ጉዳዩን በጣም በትኩረት እንዲከታተሉትና እኚህ ሰውም ላይ ሌሎች የተለያዩ አማራጮችን በመፈለግ ጫናቸውን እንዲቀንሱ በግብፅም በኩል ለማስለመን መጠየቃቸውን ተገልጿል ማለት ነው። ይሁንና ግን አምባሳደሩ ኢትዮጵያንም ጨምሮ በቀጠናው ያሉ አጠቃላይ ሀገራትን የሚያምሰው የሚያተራምሰው ከግብፅም ከሌሎች አጀንዳ ካላቸው በቀጠናው ላይ ከአሜሪካም ከአውሮፓ ህብረትም ከእስራኤልም ተቃራኒ የቆሙ ሀገራት ዶላር እየሰጡት እየከፈሉት የእነሱን የማተራመስ አጀንዳ የማስፈጸም ስራን እየሰራ ያለው የኢሳያስ አፈወርቂ መንግስት ነው። የአሜሪካ መንግስት በቃ ሊለው ይገባል የሚል በጣም መረር ያለ እንዲሁም ቆፍጠን ያለ ንግግር ለአሜሪካ መንግስት በተለይ ለሲአይኤ ማቅረባቸውም ተሰምቷል ማለት ነው። ከዚህ መረጃ ጋር ተያይዞ የኢሳያስ አፈወርቂ ተቀናቃኝ ኃይሎች በኢሳያስ አፈወርቂ መንግስት ላይ በጣም ጠንካራ የሆነ ወታደራዊ confrontation ውስጥ ለመግባትም ወይም ጫና ለመፍጠር ወይም ከስልጣን እንዲወርዱ ለማድረግ ጠንካራ ወታደራዊ ትግልም ለማድረግ በዝግጅት ላይ መሆናቸው ተገልጿል። በጣም ዋናው የሚባለው በተለይ በኤርትራውያን ዲያስፖራውያን ዘንድ ትልቅ ተቀባይነት እንዳለውና በኤርትራ ውስጥ ባሉ ኤርትራውያን ዜጎችም ጭምር ይደገፋል የሚል እምነት የተጣለበት የብርጌድ ንሓመዱ የሚባለው ቡድንም እንግዲህ በትላንትናው ዕለት በጣም ከፍተኛ ከሚባሉ የአሜሪካ ባለስልጣናት ጋር ስለ ቀጣዩ በኤርትራ ይመጣል ተብሎ ስለሚጠበቀውና የአሜሪካ መንግስት ሊያደርግ ስለሚችለው ስር ነቀል የስርዓትና አጠቃላይ የመንግስት ለውጥ ላይ በሚመለከት እንግዲህ በዚህ ዙሪያ በጣም ውጤታማ የሆነ ውይይቶችን ስለማድረጉ በኤክስ ገጹ ላይ ማስታወቁ ተነግሯል። እንደዚሁም ሌሎች የፖለቲካ lobbyist ቡድኖችንም ጭምር በመፈላለግ ከ political lobbyist ቡድን ጋር ወይም Moral Global Strategy ከተሰኘ የአሜሪካ ተቋም ጋር በተለይ በሀገራት በሚኖሩ አንዳንድ የመንግስት ስርዓት ለውጦችና ከሌሎች አጠቃላይ ስር ነቀል ለውጦች ጋር በተገናኘ በብዙ ሀገራት ላይ ልምድ ካለው Moral Global Strategy ከተሰኘ ኢንስቲትዩት ጋር ወይም አንድ የአሜሪካ ተቋም ጋር የ political lobby agreement ስለመፈራረማቸውም ተገልጿል ማለት ነው። ይሄ እንግዲህ ለኢትዮጵያ መንግስት በጣም ጥሩ ዜና ነው። ከኢትዮጵያውያን በላይ ደግሞ ለጭቁኑ የኤርትራ ሕዝብ በጣም ጠቃሚ መረጃ ነው። ምክንያቱም በርካታ ኤርትራውያን አሁን ላይ ያለ ፍላጎታቸው ሳይወዱና ሳይፈቅዱ ያለ ፍላጎታቸው ከሀገራቸው እንዲሰደዱ ተደርገዋል። ይሄም በሀገሪቱ ያለው አምባገነናዊ መንግስት እየፈጠረባቸው ካለው ጫናና ሁልጊዜም ኢትዮጵያ ልትወረን ነው፣ እኛ ሊበሉን ነው፣ መውጫ መግቢያ ሊያሳጡን ነው፣ እንዲህ ሊያደርጉን ነው የሚል አጀንዳን ለህዝቡ በመንገር ወይም በህዝቡ ውስጥ በመንዛት ህዝቡን ምንም አይነት ልማት ሳያገኝ ወደ ሳዋ ወታደራዊ ማሰልጠኛ ካምፕ በማስገባት ወጣቱን ሁልጊዜም ሲማግዱት እንደነበር ይታወቃል ላለፉት 30 ምናምን ዓመታት። ይህንንም ተከትሎ እንግዲህ ወጣቱ ኤርትራን ለቆ እንደሚገኝ መረጃዎች ይጠቁማሉ። ቀደም ሲል ከዚህ ቀደምም በሰራነው ባካፈልናችሁ መረጃ እስከ 500,000 የሚጠጉ ኤርትራውያን ባለፉት 5 ዓመታት እስከ ፈረንጆቹ 2023 ድረስ ከኤርትራ ስለመውጣታቸው የሚያሳይ የተባበሩት መንግስታት ድርጅት መረጃ ወጥቶ እንደነበር ገልጬላችኋለሁ። ይህም የሚያሳየው በኤርትራ ምን ያህል ህዝቡ የከፋ ሁኔታ ውስጥ እንዳለና መንግስታቸውም ለህዝቡ ሳይሆን ለራሱ የስልጣን ማደላደልና የስልጣን ዘመን ብቻ የሚጨነቅ ስለመሆኑ በተግባር ያሳየ እንደሆነ የተባበሩት መንግስታት ድርጅትም በይፋ ያረጋገጠበት ሁኔታ ነው ያለው። So ይህንን ተከትሎ እንግዲህ ኤርትራውያን ዲያስፖራ ዘንድ ተቀባይነት አለው የሚባለው የብርጌድ ንሓመዱ ቡድን ከእንደዚህ አይነት የ lobbyist ቡድን ጋር የ political lobby agreement ወይም ስምምነት ስለመፈራረሙና ይህንንም ተከትሎ እንግዲህ አሜሪካ በኤርትራ ውስጥ ስር ነቀል የሆነ የስርዓት ለውጥ ልታመጣ እንደምትችል፣ ይህንንም ለማድረግ ከቡድኖቹ ጋር በተለይ በትጥቅ ትግል ውስጥም ተሳታፊ ከሆኑ ቡድኖች ጋር አብራ እንደምትተባበር ስለማረጋገጡም በመረጃው ተመላክቷል ማለት ነው። እንግዲህ በቀጣይ የኢሳያስ አፈወርቂ መንግስት ምን ይውጠዋል አብረን የምናይ ይሆናል ማለት ነው። ያም ሆነ ይህ ግን የኢሳያስ አፈወርቂ መንግስት በኢትዮጵያ ላይ የሚፈልገውን አጀንዳ ለማሰረጽና ተፈጻሚ ለማድረግ ከግብፅ የሚሰጠውን ራሽንም እንግዲህ እንዲጨመርለት የሚያደርግ ብራቮ የሚያስብል ስራን ለመስራት ጦሩን መሰበቁ፣ ጦሩን በዝግጅት ላይ በተጠንቀቅ እንዲቆም ክተት ስለማወጁ ተገልጿል ማለት ነው። በእርግጥ ኤርትራ ኢትዮጵያን ታሸንፋለች የምናይ ነው የሚሆነው። ነገር ግን እንደ አጠቃላይ ኢትዮጵያ ያቀረበችው የሰላም ሀሳብ በበርካታ ሀገሮች እውቅና አግኝቶ እንግዲህ አሁን ላይ ኢትዮጵያ ትልቅ ዲፕሎማሲያዊ ስኬትን እያስመዘገበች ስለመሆኗ የማይካድ ሀቅ ነው ማለት ነው። እንግዲህ ይሄ በእንዲህ እንዳለ በነገራችን ላይ ከአሜሪካ ከፍተኛ ፖሊሲ አውጪዎችና ባለስልጣናት ጋር ይሄ ቡድን ስለመነጋገሩ፣ ማለትም ብርጌድ ንሓመዱ ስለመነጋገሩ ስለ ኢትዮጵያ መንግስት እንግዲህ ጥሩ አስተያየት ይሰጣል የማይባለው ማርቲን ፕላውት ጭምር ያረጋገጠው ሀቅ ነው። ይህንን ቡድኑ አሜሪካ ሄዶ ከአሜሪካ ባለስልጣናት ጋር በሚገባ ስለመወያየቱና እንግዲህ በቀጣይ በኤርትራ ውስጥ እንግዲህ ሌላ አዲስ ለውጥ ሊመጣ እንደሚችል ስለመነገሩ እንግዲህ ይሄ መረጃ ያሳያል ማለት ነው። አምባሳደር ታቦር ናጊም ይሄ ቡድን ይህንን ነገር ከአሜሪካ ባለስልጣናት ጋር ያደረገውን ውይይትም ተከትሎ እንዳበረታቷቸውና በአሜሪካ ውጭ ጉዳይ ቢሮም ይህንን ጉዳይ ለብቻ የሚከታተል ልዩ ቡድን ስለመቋቋሙም ተሰምቷል። በእርግጥ ይህ ቡድን የት ሆኖ ነው የሚሰራው? እንዴት ሆኖ ነው የሚሰራው? በምን መልኩስ በኤርትራ ውስጥ ለውጥ ለማምጣት አቅዷል የሚለው ጉዳይ ግን ለጊዜው ግልጽ አልተደረገም ማለት ነው። ያም ሆነ ይህ ግን የኤርትራ የቀይ ባህር አፋሮች እንደ አጠቃላይ በኢሳያስ አፈወርቂ መንግስት ላይ በኢትዮጵያ ካለው የአፋር ወንድም ህዝባቸው ጋር በመሆን በትግል ውስጥ እንግዲህ ለውጥን ለማምጣት ወደ ብረት ትግል ወይም ነፍጥ አንግበው እንግዲህ ከኤርትራ መንግስት ጋር ተጋድሎ ውስጥ መግባታቸው ወይም የኤርትራውን አምባገነን መንግስት ለመገልበጥ ጥረት እያደረጉ እንደሆነ መግለጫ ሰጥተዋል ማለት ነው። ይህንንም ተከትሎ እንግዲህ የአሜሪካ መንግስት ለእነኚህ ቡድኖች ድጋፍ በማድረግ ነው ወይስ ሌላ የራሱን የሆነ ቴክኒክና ምናልባትም ታክቲክን በመለየት በኤርትራ ውስጥ እጁን አስገብቶ የስርዓት ለውጥ ያመጣል የሚለው ጉዳይ ግን አሁንም ድረስ ይፋ አለመሆኑ ወይም ግልጽ እንዳልሆነ ተዘግበዋል ማለት ነው። እንግዲህ ወደ ሌላኛው ጉዳይ ስንሄድ የጅቡቲ መንግስትና የሶማሊያው መንግስት ወታደራዊ ስምምነት ማድረጋቸው ተሰምቷል። እንግዲህ ከዚህ ቀደም ባለፉት 3 ቀናት ማለት ነው የጅቡቲ ወታደራዊ ልዑክ ቡድን በተለይ የጅቡቲ ጦር ኃይሎች ጠቅላይ ኤታማዦር ሹም ዋና አማካሪ የሆኑት ሜጀር ጄኔራል አብዱራህማን አብዲ ከኢትዮጵያው የመከላከያ ውጭ ጉዳይ ዳይሬክቶሬትና እንደዚሁም ከኢትዮጵያ ተወካዩ ሜጀር ጄኔራል ተሾመ ገመቹ ጋር በኢትዮጵያ አዲስ አበባ ስለ አጠቃላይ በሁለቱ ሀገራት መካከል ስላለው ወታደራዊ ጥምረት እንዲሁም ግንኙነትና አጠቃላይ ሁለቱ ሀገራት ስላላቸው ስትራቴጂካዊ የወታደራዊና የደህንነት ጉዳዮች በሚመለከት ጠቃሚ የሆነ ውይይት አድርገው ስምምነትም ስለመፈራረማቸው ይታወቃል። ይህንንም ተከትሎ እንግዲህ ሁለቱ ሀገራት በብሔራዊ ደረጃ ስለ አጠቃላይ የህገወጥ የሰዎች ዝውውር፣ ሽብርተኝነትን ስለመከላከል እንደዚሁም የደህንነት መረጃዎችን ልውውጥ ስለማድረግና ሌሎች በቀጠናው ያሉ የጸጥታ ስጋቶችንና የደህንነት ችግሮችን ለመቅረፍ በጥምረት እንግዲህ እጅ ለእጅ እንደሚሰሩ ተስማምተው የነበረበት ሁኔታ ነው የተገለጸው። ይህንንም ተከትሎ እንግዲህ ሀገራቱ አሁን ላይ ቀድሞ ከነበራቸው የበለጠ ስትራቴጂካዊ አጋርነታቸውን ስለማጠናከራቸው ነው የተገለጸው። ታዲያ ይህ ስምምነት ተፈርሞ ባለቀ በሰዓታት ልዩነት፣ ማለትም በሁለተኛው ቀን ማለት ነው፣ የጅቡቲ መንግስትና የሶማሊያ መንግስት ወታደራዊ ስምምነት ስለመፈራረማቸውና ይሄም መሰረታዊ ምክንያቱ አልሸባብ በቀጠናው የኢትዮጵያ መከላከያ ሰራዊት ከሶማሊያ ይውጣ መባሉን ተከትሎ እንግዲህ በርካታ ይዞታዎችን መልሶ ወደ ራሱ እጅ እያስገባ መሆኑን ተከትሎ የጅቡቲ ጦር ወደ ሶማሊያ የሚገባበትና ይህም ጦር በተለይ የጅቡቲ ጦር ወደ ሶማሊያ የሚገባው ከአፍሪካ የማረጋጋትና ሰላም ማስከበር ጦር አዊሶም በተለየ ራሱን ችሎ እንደሆነም ተገልጿል። ይህም እንግዲህ በእርግጥ ሶማሊያ በአልሸባብ ላይ የምታደርገውን ወታደራዊ ዘመቻ ያጠናክርላታል። እንደዚሁም ደግሞ አልሸባብንም ይዞታውን የያዛቸውን አሁን እንደ አዲስ የተቆጣጠራቸውንም ሆነ ከዚህ ቀደም እንዲለቅ የሚፈለገውን ይዞታ በሚመለከት እንግዲህ አቅም አግኝታ ለማስመለስ እንድትችል ሌላ ድጋፍ ሊያደርግላት ይችላል የሚል የትንበያ ሪፖርት ወጥቷል። ያም ሆነ ይህ ግን ሁለቱ ሀገራት ተስማምተዋል። በእርግጥ የጅቡቲ ወታደራዊ አቅም በተለይ አልሸባብን ከሚያክል ከአልቃይዳ ጋር፣ ከዓለም አቀፍ የሽብር ቡድኖች አይኤስአይኤስን ከመሰሉ አሸባሪ ቡድኖች ጋር ግንኙነት ያለውን ይህንን የሽብር ቡድን ከመከላከል አንጻር ምን ያህል ውጤታማ ይሆናል? ከዚህ ቀደምስ የጅቡቲ መንግስት ጦር ያለው ታሪክ ምን ይመስላል የሚለውን እንግዲህ ስንመለከት እምብዛም ውሃ የሚያነሳ እንዳልሆነ በርካታ መረጃዎች ያሳያሉ። ነገር ግን እንደዚህ ማለት ግን የጅቡቲ መንግስት ጦር የሚናቅ ነው ማለት እንዳልሆነ መገንዘብ ያስፈልጋል። ምክንያቱም ከሶማሊያ ጦር በተሻለ የጅቡቲ ጦር አሁን ላይ በቀጠናው አቋሙ የተሻለ እንደሆነ የሚነገርበት ሁኔታ ስላለ ማለት ነው። ነገር ግን እንደ አጠቃላይ ለዚህ ችግር መፍትሄ የሚሆነው ሶማሊያ በኢትዮጵያ በኩል የቀረበላትን መደራደሪያ በመቀበል ከኢትዮጵያ ጋር የገባችበትን ሰጣ ገባና ውዝግብ በሰላማዊ መንገድ በመፍታት ከኢትዮጵያ መከላከያ ሰራዊት ጋር በጥምረት መስራት ብቸኛው አማራጭ እንደሆነ የተገለጸበት ሁኔታ ነው ያለው። በተለይ የቀጠናው ሀገራትን ኃይል ከመጠቀም አንጻር ባለው አማራጭ ማለት ነው። ምክንያቱም አሜሪካኖችም በሶማሊያ ገብተው በአልሸባብ ላይ በርካታ ዘመናት ጥቃት ሲፈጽሙ ነበር። አልሸባብ ላይ የእንግሊዝም መንግስት ሙከራ አድርጎ ነበር። የአውሮፓ ህብረትም ድጋፍ ሲያደርግ ነበር። በተለይ የሶማሊያን ዘላቂ ሰላም ለማምጣት የአፍሪካ ህብረት ይታወቃል፣ ለበርካታ ዘመናት ጥረት ሲያደርግ ነበር። ይሄ ሁሉ ሆኖ ግን አልሸባብን ሙሉ በሙሉ ባይባልም በከፊል ምናልባትም አልሸባብ ደብዛው እንዲጠፋም ከማድረግም አኳያ የኢትዮጵያ ጀግናው መከላከያ ሰራዊት የሚገርም ታሪክ ሰርቶ ከሶማሊያ ህዝብ ጎን መቆሙን፣ የኢትዮጵያ የሶማሊያ ደህንነት በጣም ወሳኝ አጋር መሆኗን ያስመሰከረ ታሪክ መስራቱ ይታወቃል። ከዚህም አንጻር እንግዲህ አሁን የኢትዮጵያ ጦር በአፍሪካ መረጋጋትና ሰላም ማስከበር አዊሶም mission ውስጥ አይካተትም የሚለውን የሶማሊያ መንግስትን አቋም ተከትሎ እንግዲህ አልሸባብ ክፍተቱን እንደ እድል በመጠቀም ወደ ዋና ከተማዋ ወደ ሞቃዲሾ የሚያስኬዱ በሶስት መንገዶች የሚያገናኙ ድልድዮችንም ጭምር ስለ መቆጣጠሩና ወደ ዋና ከተማዋ ሶማሊያ ከመካከለኛውም ከደቡብ በኩልም ወይም ከደቡብና ከመካከለኛው ሶማሊያ የሚደረገው እንቅስቃሴ ስለመቋረጡም መረጃዎች ይጠቁማሉ። እንደዚሁም በሶስት የሶማሊያ ግዛቶች፣ አሁን የሞቃዲሾ መንግስት በሚያስተዳድራቸው ግዛቶች ማለት ነው፣ ወደ 20 የሚጠጉ ከተሞችን አልሸባብ በቁጥጥር ስር ስለመዋሉም ተነግሯል። እንደዚሁም ደግሞ የኢትዮጵያ መከላከያ ሰራዊት ከዚህ ቀደም አልሸባብ በጣም የሚፈልጋቸው የሆኑ strategic የሆኑ ከተማዎችን ነቅጦት እንደነበር ይታወቃል። አሁን ግን የኢትዮጵያ መከላከያ ሰራዊት ቦታውን ለቆ በመውጣቱ የተነሳ አልሸባብ በጣም strategic የሚባሉ ለዚህ የጸረ አልሸባብ ዘመቻ ለሶማሊያ መንግስትም የሶማሊያ መንግስት አጋር ሆነው በዛ ሀገር ለሚሰማሩ የሰላም አስከባሪ ኃይሎችም ትልቅ ወታደራዊ ጠቀሜታ ያላቸው strategic የሚባሉ ከተማዎችና ወታደራዊ ቦታዎችን መልሶ በእጁ ስለማስገባቱ ተገልጿል። የፕሬዝደንት ሐሰን ሼክም መንግስት እንግዲህ shake እያደረገ በተለይ ጉሮሮ ሊያያዝ መድረሱን ተከትሎ እንግዲህ እዚህም እዛም እያማተረ ስለመሆኑ ነው ለድጋፍ ጥየቃ መረጃው የሚያመላክተው። ከዚህም አንጻር እንግዲህ ሁለቱ ሀገራት በጋራ በዚህ ጉዳይ ላይ ለመስራት እንግዲህ አሁን ስምምነት ስለመፈረማቸውና በቀጣይ ቀናትም እንግዲህ የጅቡቲ ብሔራዊ ጦር ሶማሊያ በቀጥታ ሊገባ የሚችልበት ሁኔታ እንዳለ ተገልጿል ማለት ነው። ይህም እንግዲህ በቀጠናው ያለውን የጸረ ሰላም ኃይሎች እንቅስቃሴን ከመግታትና አንጻራዊ ሰላምን ለማምጣት የሚደረገውን ጥረት የበለጠ ሊያጠናክረው ይችላል ተብሎ እንደሚጠበቅ ተዘግቧል ማለት ነው። እንደ አጠቃላይ ይሄንን ስንል እንግዲህ አልሸባብ ለኢትዮጵያም፣ ለጅቡቲም፣ ለሶማሊያም በአጠቃላይ ደግሞ በቀጠናው ላሉ ሀገራት የራስ ምታት እንደሆነ ይታወቃል። ምክንያቱም ሰላምን ለሚወዱ ኬንያንም ጨምሮ ለኢትዮጵያም፣ ለደቡብ ሱዳንም እንደዚሁም ለጅቡቲም በጣም የራስ ምታት እንደሆነ ይታወቃል። ለምንድን ነው ከተባለ በርካታ ንጹሐን ዜጎችን ከዚህ ቀደም በተለያየ መልኩ ሲገድል የነበረ አሸባሪ ቡድን ስለሆነ ማለት ነው። So ይህንን ግን የአልሸባብን መስፋፋት ግብፅም ሆነች ኤርትራ እንደ ስጋት አልተመለከቱትም። እንደውም መረጃዎች የሚያሳዩት ፕሬዝደንት ሐሰን ሼክ በግብፅ ጦር ከኋላ መወጋታቸው ወይም የአልሲሲ መንግስት ከኋላ እንዳሴረባቸውና እንደወጋቸው የሚያሳይ መረጃ ወጥቷል። ጋሮዌ የሚባል አንድ የሶማሊያ የኦንላይን መረጃ አውታር እንግዲህ ከሰሞኑ በርካታ መረጃዎችን በዚህ ጉዳይ ዙሪያ እያካፈለ ነው የሚገኘው። አልሸባብ በሚገርም ሁኔታ በምን አግባብ ተደግፎ፣ የትኛው ኃይል ደግፎ በሚስጥር በተያዘ መልኩ በርካታ ይዞታዎችን መልሶ እያስመለሰ እንደሆነ ተገልጿል። የዚህ የሚዲያ አውታር መረጃ ያሰራጨው መረጃ ያመላክታል። So ከዚህ አንጻር ኤርትራም ሆነች ግብፅ በጉዳዩ ላይ መግለጫ አልሰጡም። በእርግጥ የአልሲሲ መንግስት ሽብርተኝነትን እንዋጋለን፣ በሶማሊያ ብሔራዊ አንድነት ላይ የሚቃጣ ማንኛውንም ጥቃት ለመከላከል ከሶማሊያ መንግስት ጋር በሁለንተናዊ ስትራቴጂካዊ አጋርነትን አስረናል ወይም ተስማምተናል ለመደጋገፍ የሚል መግለጫን ካይሮ ላይ ሆነው ፕሬዝደንት ሐሰን ሼክም ኢትዮጵያን በመቃወም አኩርፈው እዛ ሄደው መግለጫ ሰጥተው እንደነበር ከአንድም ሁለት ጊዜ አይተናል። ይሁንና ግን ግብፅ እንደዚሁም ኤርትራ የሶማሊያን ብሔራዊ ጥቅም እየጎዳች ነው ሲሉና ስሟን ለሰከንድ ሳያርፉ እያብጠለጠሉ ያሉትን ኢትዮጵያን ለሶማሊያ የጸጥታ ስጋት ነች እያሉ ሲያብጠለጥሉ ቆይተው ዋናው የሽብር ቡድን አልሸባብ ግን ሶማሊያ ውስጥ ይዞታውን ሲያስፋፋ አንድም መግለጫ አልሰጡም። ከቪላ ሶማሊያ የወጡ መረጃዎች እንደሚያሳዩት የግብፅ መንግስትና የሶማሊያ መንግስት እርስ በርስ መጠራጠር ውስጥ ለመግባታቸው የሚያሳይ መረጃ ወጥቷል። ይሄም ከምን አንጻር ነው? የግብፅ መንግስት የገባውን ቃል አልፈጸመም። በአንጻሩ ሐሰን ሼክ ግብፅ አጋር ሆና እያለችና በቅርቡ እንኳን ከአሜሪካ በርካታ ወታደራዊ ድጋፍን እንደምታገኝ እየተገለጸ ሶማሊያን የመርዳት አቅም እያላት ለሶማሊያ መረጋጋት ቀጥተኛ የሆነ ድጋፍ ከማድረግ ራሷን መቆጠቧ በተዘዋዋሪ አልሸባብን የምትረዳው እሷ እንደሆነች እንድትጠረጠር አድርጓታል። በእርግጥ በቀጠናው ያሉ በተለይ ከ intelligence ጋር በተገናኘ የተለያዩ መረጃዎችን የሚያወጡ አፍሪካን ኢንቴሊጀንስን ጨምሮ ሂራን ኒውስም ስፑትኒክም ሌሎቹም የግብፅ ጦር ከአልሸባብ ጋር ድብቅ ስምምነት እንዳለው እንግዲህ አጋልጠዋል። በእርግጥ የሶማሊያ መንግስት ይህንን ጉዳይ በቀጥታ ይቃወማል፣ ከግብፅ ጋር ያለውንም ግንኙነት ያቋርጣል። እስካሁን የተሰማ ነገር የለም። ነገር ግን ይሄ ጉዳይ እንግዲህ ሚስጥር እንዳልሆነና ፀሐይ የሞቀው እውነታ እንደሆነ በእነኚህ የዜና አውታሮች በኩል የወጡ መረጃዎች አመላክተዋል። ነገር ግን የሶማሊያው ፕሬዝዳንት አልሸባብ ይዞታውን እያስፋፋና ከፍተኛ የሆነ ደህንነት ስጋት እየፈጠረ መምጣቱን ተከትሎ የመከላከያ ሚኒስትራቸውንም ጭምር እንግዲህ አልሸባብን ያቃል በሚባል ሰው ለመተካት ጥረት እያደረጉ እንደሆነ ተገልጿል። በእርግጥ ያን ሰው አሜሪካ አትፈልገውም። ከአሜሪካ ጋርም ይሄ እርምጃቸው እንግዲህ ችግር ውስጥ ሊያስገባቸው የሚችል እንደሆነም እየተነገረ ነው የሚገኘው ማለት ነው። ከዚህ ጋር ተያይዞ እንግዲህ ጁባላንድ ውስጥም የፌዴራል ኃይሉ በተለይ የሶማሊያ ፌዴራል ጦር ከጁባላንድ ወታደሮች ጋር ጦርነት ውስጥ እንደሆነ ይሄው ጋርዌ ኦንላይን የተሰኘው የመረጃ አውታር አሰራጭቷል። እንግዲህ መረጃ አካፍሏል ማለት ነው።
ይህንንም ተከትሎ እንግዲህ የሶማሊያ ብሔራዊ ጦር ወይም የፌዴራል መንግስቱ ጦር በሀገር ውስጥም በሌላ ከአልሸባብ ውጪ በራስ ገዝ በሆኑ በክልል ኃይሎች ጫና ውስጥ እንደገባና ከነኚህ ከክልል ኃይሎች ጋር ውዝግብ ውስጥ ገብቶ እንግዲህ አሁን እየተፋለመ እንደሚገኝና የሶማሊያ ወታደራዊ አቅም እየሳሳ ስለመምጣቱም መረጃው ጠቁሟል ማለት ነው። እንግዲህ ይሄንን ካልናችሁ በዚህ በአልሸባብና በሶማሊያ ውስጥ እያደረገ ባለው እንቅስቃሴ ዙሪያ ይሄንን ካልናችሁ እንደው በምስራቅ አፍሪካ ቀጠና አሁን ላይ ያሉ ጉዳዮች እንዴት ይታያሉ ስንል ሌላ አዲስ ሌላ ሀያል ሀገር ወደ ምስራቅ አፍሪካ እንግዲህ የዚህ አሁን እየጦዘ ባለው የጂኦፖለቲክስ እና geo strategic ጉዳይ ውስጥ እጇን ማስገባቷ ተነግሯል። እቺም ሀገር ቻይና ነች። ቻይና እንግዲህ በምስራቅ አፍሪካ በጣም አስገራሚ የሆነ ታሪክ ቀያሪ እንቅስቃሴ እያደረገች እንደምትገኝ ተገልጿል። ከዚህ ቀደምም ባደረስናችሁ መረጃ የቻይና መንግስት በዩጋንዳ ካምፓላ 8 የምስራቅ አፍሪካ የቀጠናው ሀገራት የተሳተፉበት የምስራቅ አፍሪካ ቀጠናን ደህንነት፣ የሰላም ሁኔታ በማስጠበቅና ተያያዥ ጉዳዮች ላይ የሚመክር፣ የቻይናንም ብሔራዊ ጥቅሟን የሚያስጠብቅ፣ በቀጠናው ያሉ ሀገራትንም የጋራ ጥቅም የሚያስጠብቅ፣ በተናጠልም ከቻይና ጋር በሚኖራቸው ግንኙነት ተጠቃሚ የሚሆኑበትን የመደራደሪያ ሀሳብ የቀረበበት ውይይት ስለመደረጉ ተሰምቷል። እንግዲህ በዚህ ውይይት ላይ በጣም አስገራሚ የሆነ ለኢትዮጵያ ደግሞ ብስራት የሚሆን መረጃ ወጥቷል። ያ መረጃ ምንድን ነው? ኢሳያስ ወጥመድ ውስጥ ስለመግባታቸውና ቻይና ኤርትራ ኢትዮጵያ በቀጠናው በተለይ ቀይ ባህር በርን ለማግኘት በምታደርገው እንቅስቃሴ እንቅፋት መሆን የለባትም። ይህ ከሆነ ደግሞ ኤርትራ ላይ ከፍተኛ ጫና ሊያደርጉ እንደሚችሉና በተለይም ደግሞ ባለፈው ቃለ መጠይቃቸው ፕሬዝደንት ኢሳያስ አፈወርቂ ብሪክስን የማይረባ ዝም ብሎ ተራ ስብስብ ነው ሲሉ የወረፉት ወይም መወረፋቸው ተከትሎ በቻይናም በራሽያም የብሪክስ አባል ሀገር በሆኑ በተለይ የብሪክ መስራች በሆኑ ዋና ዋና ሀገራት ዘንድ ጥርስ እንደተነከሰባትም ተገልጿል። ይህንንም ተከትሎ እንግዲህ ቻይና ወደ 26,000 የሚጠጋውን በቀጠናው ያሰማራችውን ዘመናዊ ጦር አስፈላጊ ከሆነ የቀጠናውን ደህንነት ለማስጠበቅ አገልግሎት ላይ ልታውል እንደምትችልና ይህንንም ከኢትዮጵያ ጋር የባህር ኃይልም ጭምር ልምምድ በማድረግ ማረጋገጫ ልትሰጥ እንደሆነ ተገልጿል። በእርግጥ ቻይና በምስራቅ አፍሪካ ቀጠና የዓለም አቀፉን የንግድ መስመር ለመቆጣጠር በጅቡቲ የጦር ሰፈር እንዳላት ይታወቃል። ቻይና አሁን ላይ በዓለም አቀፍ ደረጃ በጣም ጠንካራ ወታደራዊ አቅምን ከገነቡ የዓለማችን ልዕለ ሀያላን ሀገራት አንዷ ነች። በኢኮኖሚም ደረጃ በዓለም ሁለተኛዋ ባለግዙፍ ኢኮኖሚ ባለቤት ነች። ቻይና የምትናቅ ሀገር አይደለችም። ምክንያቱም ቻይና በብዙ መልኩ አሁን ላይ የዓለምን አጠቃላይ ሁኔታ እየቀየሩ ካሉ ኃይላት መካከል ከአሜሪካ ቀጥሎ በቀዳሚነት የምትጠቀስ አገር ነች። አሜሪካ እንኳን በ20ና 30 ዓመት ውስጥ በጣም አሁን ቻይና የደረሰችበትን እድገት ማምጣት አልቻለችም። ቻይና በአንጻሩ በጣም ፈጣን የሚባል በርካታ ሀገራትን ያስገረመ በኢኮኖሚውም በወታደራዊ ዘርፍም ከፍተኛ የሆነ እምርታዊ ለውጥን ማምጣትና አቅሟን ማሳደግ የቻለች አገር ነች። ስለዚህ ከቻይና በኩል የወጣው መረጃ እንግዲህ ምንድን ነው? ኢሳያስ የናቁት ብሪክስ ጉድ እንዳፈላና ለዚህ የቻይና ቀጠናዊ የብሔራዊ ጥቅምን ለማስጠበቅ በሚደረገው እንቅስቃሴ ውስጥ እንቅፋት ሊሆኑ እንደማይገባና እንቅፋት የሚሆኑ ከሆነ ደግሞ እርምጃ ሊወሰድባቸው እንደሚችል የሚያሳይ መረጃ ወጥቷል ማለት ነው። እንግዲህ በርካታ እስካሁን በሰራናቸው መረጃዎችን መገንዘብ የሚቻለው የኢሳያስ አፈወርቂ መንግስት በምስራቁም በኩል በምዕራቡም በኩል ምንም አይነት ተቀባይነት ያላገኘ ውግዘትን የተከናነበ መንግስት እንደሆነ ነው የምንረዳው። ምክንያቱም እንግዲህ ከዚህ ቀደም ይታወቃል ፕሬዝደንት ኢሳያስ አፈወርቂ አውሮፓውያኑን ለመርገም በተለይ ለኢትዮጵያ የሚያደርጉት ድጋፍ ስለሚያስቀናቸው ያንንም በመኮነን ቻይና ሲገቡ የተደረገላቸው አቀባበል፣ ራሽያ ሲገቡ የተደረገላቸው አቀባበል፣ እንደዚሁም ደግሞ አጋርነታችንን በማጠናከር የአፍሪካዋ ሲንጋፖር እናረጋታለን ኤርትራን የሚል ሞቶን ሁላ ሲይዘው እንግዲህ ሲደሰኩሩ ሰምተናል ከዚህ በፊት። ነገር ግን ያ ሳይሆን ቀርቶ ኤርትራ ላለፉት 30 ምናምን ዓመታት አይደለም ኢትዮጵያ በጣም በአፍሪካ ትንንሽ የሚባሉ የቆዳ ስፋትም ኢኮኖሚም የህዝብ ቁጥርም ያላቸው ሀገራት አጣጥፈዋት እንደሄዱ የሚያሳዩ መረጃዎች ነው የወጡት። በአንጻሩ ኤርትራ በኢሳያስ አፈወርቂ የተሳሳተ የውጭ ግንኙነት ፖሊሲና የሀገር ውስጥ ብሔራዊ የልማት ፖሊሲ ምክንያት ቆሞ ቀር ሀገር እንድትሆን ስለማድረጋቸው በርካታ መረጃዎች ያሳያሉ። ይህንን እንግዲህ አልጀዚራን ጨምሮ ቢቢሲም እንደዚሁም ደግሞ አሶሺየትድ ፕሬስም እንደዚሁም ባለፈውም እንደነገርኳችሁ ዘ ኢኮኖሚስትም ያጋሩት መረጃዎች የኤርትራ መንግስት እንግዲህ ራቁቱን እንዲቀር ያደረጉ ስለመሆናቸው የሚያጠያይቅ አይደለም። ከዚህም ጋር ተያይዞ እንግዲህ ቻይና ኢትዮጵያ ወደ ቀይ ባህር በር የማግኘት ሂደት ወይም ወደ ቀይ ባህር ዘልቆ ለመግባት እያደረገች ያለችውን እንቅስቃሴ 100% እንደምትደግፍና እዚህ ላይ ያላት አቋም የማይናወጥ እንደሆነ አስታውቃለች። በአንጻሩ በሶማሌላንድና በታይዋን መካከል ታይዋን የኔ ነች ብላ የ One China policy በሚከተለው የቻይና የዢ ጂንፒንግ መንግስት በኩል ኢትዮጵያ ከሶማሌላንድ ጋር ያላትን ግንኙነት በመጠኑ እንድትቀንስና በአንጻሩ ሶማሌላንድ አሜሪካ እንደምትፈልገው የአገርነት እውቅና አግኝታ ታይዋንም አገር እንድትሆን ለማድረግ የሚደረገውን በአሜሪካና በአውሮፓ ህብረት የሚሰራውን ሴራ በማክሸፍ በምትኩ ኢትዮጵያ የባህር በር እንድታገኝ ኤርትራንም ጨምሮ በየትኛውም በቀጠናው ኢትዮጵያ ላይ ጫና በሚያደርግ ኃይል ላይ እንደ መከታ ለኢትዮጵያ በመደገፍ፣ ኢትዮጵያን በመርዳት ኢትዮጵያ የቀይ ባህር ቀጠናን እንድትቀላቀል የባህር ኃይሏንም ጭምር እንደምትረዳና በቅርቡም ከኢትዮጵያ ባህር ኃይል ጋር እንግዲህ እንቅስቃሴዎችን እንደምታደርግና የወታደራዊ ድጋፎችንም ለኢትዮጵያ ልታደርግ እንደምትችል ተረጋግጧል ማለት ነው። ይሄም ለኢትዮጵያ ሌላ ብስራት ነው። ልክ ከዚሁ ጋር በተያያዘ እንግዲህ በቅርቡ ከትላንት በስቲያ የፑቲን ቀኝ እጅ የሚባሉት ዋና ሰው የቤላሩሱ ፕሬዝዳንት አሁን ላይ በአውሮፓ ዋናና ብቸኛው ማለት በሚቻል ደረጃ የፑቲን አጋር ናቸው። እኚህ ፕሬዝዳንት ባለፈው ከ3 ቀን በፊት በኢትዮጵያ በነበራቸው ጉብኝት የኢትዮጵያን መንግስት እንደሚደግፉና የኢሳያስ አፈወርቂ መንግስት ሞኝ ነው፣ የኢትዮጵያን የባህር በር ጥያቄ መከልከል ወይም ለማደናቀፍ መሞከሩ ሞኝ ነው ሲሉ የሰጡት መግለጫ አነጋጋሪ ሆኗል። ይህም ከምን አንጻር ነው አነጋጋሪ ነው የተባለው ሲባል ብሪክስ ወደ ምስራቅ አፍሪካ ቀጠና በተለያየ አግባብ እያማተረ እንደሚገኝና የቤላሩሱ ፕሬዝደንት ንግግር በቀጥታ የቭላዲሚር ፑቲን ንግግር እንደሆነ ተደርጎ ተቆጥሯል። ምክንያቱም እኚህ ሰው ፑቲን ለሚያደርጉት ማንኛውም እንቅስቃሴና በተለይ በሀገራት መካከል በራሽያና በሌሎች ሀገራት መካከል በሚደረጉ የተለያዩ ግንኙነቶች ውስጥ ራሽያን በመወከል የፑቲንን ዲፕሎማሲ ስራ ሲሰሩ የነበሩ በጣም ደፋር መሪ ናቸው። እንደዚሁም ኢትዮጵያ ለምሳሌ ከራሽያ ጋር በምታደርገው ግንኙነት ውስጥ ራሽያ በቀጥታ ለኢትዮጵያ ወታደራዊ ድጋፍን የምታደርግ ከሆነ በአሜሪካና በሌሎች ምዕራባውያን ሀገራት በኩል የሚኖረው implication የሚታወቅ ነው። ምክንያቱም ኢትዮጵያ ከነኛ ሀገራት ጋር side እንደያዘችና ምዕራባውያኑን እንደገፋች ተደርጎ ነው የሚቆጠረው። ይህንንም ለማስቀረት እንግዲህ የታሰበ በጣም ኢትዮጵያንም ደህንነቷን ለመጠበቅና ከነኚህ ከምዕራባውያን ኃይሎችም ጫና ለመጠበቅ በማሰብ እንግዲህ ፑቲን ለኢትዮጵያ የሚያደርጉትን ወታደራዊ ድጋፍ በቅርቡ ማለት ነው። ከዚህ ቀደም እንግዲህ እንደሚታወቀው የኢትዮጵያ ባህር ኃይል ወደ 95% የሚሆነው የባህር ኃይሉ ዋና መስሪያ ቤት ጃልሜዳ አካባቢ አዲስ አበባ የሚገነባው የኢትዮጵያ ባህር ኃይል መስሪያ ቤት በራሽያ ድጋፍ ስለመጠናቀቁ ተገልጿል። ይህንንም ተከትሎ እንግዲህ የራሽያ የባህር ኃይል ጦር ምክትል አዛዥ ቭላዲሚር እንደዚሁም የኢትዮጵያ አቻቸውም ከዚህ ቀደም በቢሾፍቱም ተገናኝተው ንግግር ማድረጋቸው ይታወቃል። ራሽያ ለኢትዮጵያ በርካታ ድጋፎችን ለማድረግ አሁን ላይ ዝግጅት እያደረገች ያለች አገር ነች። እንደዚሁም የጦር መሳሪያዎችንም ለኢትዮጵያ መሸጧ ይታወቃል። እንደዚሁም ኢትዮጵያን መደገፏም ይታወቃል። አሁን እንግዲህ የእኚህ ፕሬዝዳንት ወደ ኢትዮጵያ መምጣት በእርግጥ በዜና ደረጃ የቤላሩስ የግብርና መሳሪያዎች ወይም ማሽነሪዎች ትራክተርን ጨምሮ በዓለም አቀፍ ደረጃ ስመጥር ናቸው፣ ይታወቃሉ፣ ጠንካራም ናቸው። እንግዲህ ፕሬዝዳንቱ ምንድን ነው ያሉት? ይህንን የትራክተር ምርትና ሌሎች የግብርና ማሽነሪዎችን ቤላሩስ አምርቶ ወደ ኢትዮጵያ ከመላክ እዚሁ ኢትዮጵያ ውስጥ መገጣጠሚያውን ለመገንባት ከኢትዮጵያ መንግስት ጋር ስምምነት ላይ ስለመድረሳቸው ነው የተገለጸው። ነገር ግን ዋናው የጉብኝታቸው ሀሳብ እንግዲህ የራሽያ መንግስት ለኢትዮጵያ የሚያደርገውን ጠንካራ ወታደራዊ ድጋፍ በቤላሩስ መንግስት በኩል ሊያደርግ ስለመዘጋጀቱ የተጠቆመበት ሁኔታ ነው ያለው።
ይሄ በአጠቃላይ እንግዲህ ኢትዮጵያ የቀይ ባህር በርን እንድታገኝ ቭላዲሚር ፑቲንም ዢ ጂንፒንግም ምንም አይነት በማያወላዳ መልኩ መወሰናቸውን ማረጋገጫ ስለመሰጠቱ ተገልጿል። በአንጻሩ አሜሪካም ቀጠናው እንዲበጠበጥ አትፈልግም። ኢትዮጵያን ትልቅ አገር እንደሆነች ታውቃለች። ያንንም strategic አጋርነታቸውን በተለይ ከዚህ ቀደም የነበረውን ግንኙነት በማጠናከር በቀጠናው ላይ ኢትዮጵያ ያላትን ጥቅም በማስጠበቅ ኢትዮጵያ የደህንነትና የሰላም የጸጥታ ሁኔታውን በበላይነት ከነኚህ ከምዕራባውያን ሀገራት ጋር ተጣምራ እንድትይዝ እንድትሰራበት የሚያግባባ ሀሳብ እንዳቀረቡም አሜሪካውያን ተሰምቷል። ምንም እንኳን ፕሬዝደንት ዶናልድ ትራምፕ በኢትዮጵያ የታላቁ ህዳሴ ግድብ ጋር በተያያዘ ወይም በዛ ግድብ ላይ ግብፅን የሚወግንና ፍትሐዊ ያልሆነ አቋምን ይዘው የሚገኙ ቢሆኑም ማለት ነው። እንደ አጠቃላይ ለዛሬ ያዝንላችሁ መረጃ ይህንን ይመስላል። አድማጭ ተመልካቾቻችን፣ በቀጣይ ለእናንተ በጣም ይጠቅማሉ፣ ከኢትዮጵያ ብሔራዊ ጥቅም ጋር በተለይ ለኢትዮጵያ ሕዝብ ብሔራዊ ጥቅም መጠበቅ ወሳኝ ናቸው የምንላቸውን፣ ሁሉም ሕዝብ ደግሞ እነኚህን መረጃዎች አውቆ ሊነቃ ይገባል፣ ከኢትዮጵያ ብሔራዊ ጥቅም ጎን መቆም አለበት ብለን የምናስባቸውን ሀሳቦችና መረጃዎችንም እንደዚሁ እየተከታተልን እንደምናቀርብላችሁ እንግዲህ እየገለጽን፣ በቀጣይ በሌላ አህጉራዊ፣ ቀጠናዊና ዓለም አቀፋዊ የብሔራዊ interest ወይም national interest ጋር የተገናኙ መረጃዎችን ወደ እናንተ ይዘን እስክንመጣ መልካሙን ሁሉ ተመኘን። ሰላም።